ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁም የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን አርፍዳችኋል? ለሰዓቱ ያልነውን መረጃ ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በትህትና እየጋበዝን ወደ ፕሮግራማችን እንሸጋግራለን። ጠንካራ ተቋም እንሻለን። ህዝበ ሙስሊሙ ጠንካራ ተቋም ይሻል። ይህ መሻት ከግለሰቦች በላይ ነው። ይህ መሰረታዊ ጥያቄ በአንድ ስብሰባና ውይይት የሚፈታ እንዳልሆነ ሊሰመርበት ይገባል። የሀገሬ ሙስሊም ሆይ፣ ጉዳዩ ያንተ ነውና መስመር እስኪይዝ ድረስ የምታምንበትና እፎይ ብለህ ወደ ግል አጀንዳህ እንድታተኩር የሚያደርግህ ምንም ማንም የለምና ጠንክረህ በተቀናጀ በሰከነና በሳል በሆነ አካሄድ በጀግንነት የተቋምህ ስኬት እውን እስኪሆን ታገል። ከዚያም ጠብቀው። በሩጫዎች ሁሉ አላህን ያዝ። በግልም በጀማዓም ሰደቃ አድርግ። የተራበን አብላ፣ የታረዘን አልብስ። ተደራጅ፣ ለተበደለ ሁሉ ድምፅ ሁን። አላህ ላንተ ይሆንልሃልና። ጠንካራ ተቋም የመመስረት መሻታችን በአላህ ፍቃድ ይሳካል። ከዚያም በእኛ ትግል ይሳካል። እንንቃ፣ እንቅልፍ ይብቃን። የተቋማዊ ለውጡ እንዳይሳካ የሚሰሩ አካላት በሶስት ጎራ የሚመደቡ ናቸው። የመጀመሪያዎቹም በድምጻችን ይሰማ ትግል ወቅት በተለያየ ደረጃ አወንታዊ ተሳትፎ የነበራቸው እነዚህ ወንድሞቻችን ከለውጡ በኋላ ኢማሞች ተባረዋል፣ መሻይኮች አልተከበሩም በሚል ያኮረፉ አሊያም ተገፉ ላሏቸው ኢማሞችና መሻይኮች ተገን ለመሆን ቆርጠው የተነሱ ናቸው። እነዚህን ከሌሎቹ በተለየ መልኩ ቆመንለታል ካሉት ዓላማና መልካም ንያቸው አንጻር ልንቀበላቸው ግድ ይላል። ስህተቶችንም በመለየት ማስተካከልም አማራጭ የለውም። በሌላ መልኩ በዚሁ ምድብ ፈተበየኑ አጣሩ የሚለውን ቁርአናዊ መርህ በመዘንጋት በአዲስ አበባ ብቻ ከለውጡ በኋላም ከ20 በላይ ኢማሞች በአዲስ አበባ መጅልስ አማካኝነት ተባረዋል የሚል ፕሮፓጋንዳን ሳያላምጡ በመዋጥ የተቆጡ ከስህተታቸው ሊታረሙ ይገባል። ምክንያቱም እውነታው የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት በአዲስ መልክ በዑለማ እና በቦርድ ከተዋቀረ በኋላ አንድም ኢማም ያላባረረ መሆኑ ነው። በሌላ በኩል በትግሉ ወቅት ሲያሳስሩ፣ ሲያስገርፉና ሙስሊሙን በይፋ ሲለያዩ ለነበሩ አካላት ሳይነኩ ለምን ተነኩ እንደሚሉት ሁሉ በወቅቱ በካድሬዎችና በመጅልስ መዋቅር የተገፋ ኢማሞች፣ ሙአዝኖች ጭምር መፍትሄ ሊያገኙ እንደሚገባ ማመን ለዚያም አጋዥ መሆን ዋጅብ ነው። በተጨማሪም እነዚህ ወንድሞች እንዲያስተውሉት የሚገባ ጉዳይ ቢኖር ከለውጡ በኋላ ዘጠኙ ኮሚቴ ተዋቅሮ ለአንድ ዓመት ያህል ሲቆይ በትግሉ ወቅት በቀድሞ የመንግስትና የመጅልስ መዋቅር አማካኝነት ከመስጅድ የተባረሩ ኢማሞች፣ መሻይኮች፣ ሙአዚኖችና ኮሚቴዎች እንዲሁም የተቋረጡ ደርሶች በተለይ ደግሞ በአማራ ክልል ብቻ ከ120 በላይ ኢማሞች ከነሱ መካከል ታላቁ ዓሊም አባባ ሼህ አደም ሙሳ አላህ የጀነት ያድርጋቸው ከኢማምነታቸው ተባረው መሞታቸው አይረሳም። የተባረሩበት ተጨባጭን እንዲቀጥል ማድረጉ ከዚያ በኋላ የተዋቀረውም የፌዴራል መጅልስ በተመሳሳይ የቀድሞ መዋቅርን ለማስቀጠል የፈጠረውን ለውጥ አደናቃፊ አካሄድ አሁን ለደረስንበት ተጨባጭ የራሱ የሆነ አሉታዊ ተጽዕኖ እንደነበረው መገንዘብ ያስፈልጋል። ሁለተኛው group በድምጻችን ይሰማ የትግል ወቅት በመጅልሱ ወይም በመንግስት ተቋማት ውስጥ ሆነው ሙስሊሙን ሲመቱት፣ ሲያስመቱትና ከስራው ሲያስባርሩት፣ ከሀገር ሲያፈናቅሉት፣ ሲያስገድሉ የነበሩ እነዚህ አካላት ለውጡ እንደመጣ የሚሸሹበት የሚደበቁበት እስኪያጡ ድረስ ከፍተኛ ድንጋጤ ውስጥ ገብተው ነበር። ከቦታቸው እንደሚነሱ እርግጠኞች ሆነው ህዝበ ሙስሊሙ ይበቀለኛል ይበቀለኛል በሚል ከባድ ስጋት ውስጥ ወድቀው ነበር። ሆኖም ከመፍትሄ አፈላላጊ ኮሚቴ መካከል በግል ደረጃ አንድ ሁለት ወንድሞች እኛ እንኳን ወንድሞቻችን የሆኑ ሙስሊሞችን ይቅርና በማዕከላዊ ጭምር ያሰቃዩንን አውፍ ብለናል ብለው በማወጃቸው ምክንያት እና ዘጠኙ ኮሚቴዎችም ከተዋቀረ በኋላ ሁሉ ነገር ባለበት ይቀጥል የሚል መመሪያ በማውረድ በመጅልሱ መዋቅር ውስጥ እስካሁን ለመቆየት ችለዋል። ነገር ግን አፉታውን ሆነ ባለበት ይቀጥል መርሁ ተውበት እስኪያደርጉ ሳይሆን በተቃራኒው የልብ ልብ ሰጥቷቸው ዳግም ሙስሊሙን ወደ መከፋፈልና ወደ ማጥቃት እንዲመለስ እድል አግኝተዋል። በዚሁ ምድብ የሚመደቡና በመጅልስ መዋቅር ውስጥ ያልነበሩ የድምጻችን ይሰማን እንቅስቃሴ ከፖለቲካዊ አንድምታ አንጻር በመቃኘት ከጅምሩ ሲቃወሙና በተቃራኒ የተሰለፉ እንዲሁም ከደህንነቶች ጋር ሲሰሩ የነበሩ በዚህ ምድብ የተጠቀሱ ሁለት አካላት በመቀናጀት በመጀመሪያው ደረጃና በሶስተኛ ደረጃ ላይ በተጠቀሱ አካላት ላይ ብዥታ በመፍጠር ፕሮፓጋንዳ በመንዛት የተለያዩ የብጥብጥ ስትራቴጂዎችን በመንደፍ ለውጡን ለማደናቀፍ ሌት ተቀን ሰርተዋል፣ እየሰሩም ይገኛሉ። እነዚህ ሰዎች የሚነዙትን ብዥታ ማጥራትና የሐሰት ፕሮፓጋንዳዎችን ማምከን ብሎም እነሱን በሀቅ ላይ ቆመን ባጢላቸውን ማጋለጥና ሴራቸውን ማክሸፍ ያስፈልጋል። ሶስተኞቹ ግሩፖች በትግሉ ወቅት ትግሉን ደግፈው እስከ ግማሽ መንገድ ድረስ አብረው የተጓዙ፣ በመሀል በተለያዩ ምክንያቶች ተቀባይነት ባላቸው በሌላቸው ምክንያቶች ወደ ኋላ ያፈገፈጉም። ይቀጥላል። ተያያዥ በሆነ መረጃም የጠቅላላ ጉባኤ መጅሊስን ለምርጫ መስመር ማስያዝ እንቅስቃሴ ለማድረግ 9 ቀን ብቻ ቀረው። የ6 ወሩ ክህደት እንዳይፈጸም ዛሬ ምን ሰሩ የሚለውን ከሰዓት በኋላም ጠይቅ። ሰዎቹ ወንበር ተመችቷቸዋል፣ አይሰሩም፣ አያሰሩም። ልብ አድርግ። በ10 ቀን ውስጥ ለመስራት ከተስማሙት ውስጥ ደንቡን የሚያዝያ 23ቱን ማጽደቅና ወደ ታች ማውረድ ነው። ሌላው ከአዲስ አበባ መጅልስ ከኦሮሚያ መጅልስ ጋር መስማማት ነው። ጸባቸው ጣልቃ መግባት ነው። የአዲስ አበባ መጅልስ ለውጡን ወደ ታች ለማውረድ ሲሞክር ከአዲስ አበባ መጅልስ ደሞዝ የሚከፈላቸው የፌዱ ሰዎች ጣልቃ በመግባት አደናቀፉ። ሌላ ችግር የለም። ኦሮሚያ በከፍታ ላይ ስለሆነ ሰላም ሚኒስቴር ማመስገኑም አግባብ ነው። ከኦሮሚያ መጅልስ ጋር ለመግባባት ዝቅ ብሎ ይቅርታ ጠይቆ አርአያነታቸውን መከተል ነው። ሌላው በ10 ቀን ውስጥ ከሚሰሩ ስራዎች ጠቅላላ ጉባኤ መጥራት ነው። ዛሬ ጥሪ ይደርሳቸዋል የሚል ቅን ግምት ልገምት እንዴ? ጠቅላላ ጉባኤው ደግሞ የተሰራ ስራዎችን ገምግሞ ለዚህ ሁሉ ውድቀትና ውርደት የዳረጉንን አመራሮች ከመካከላቸው ባሉ የንዋይ ፍቅር የማይፈትናቸው ሰዎች የመቀየር ስራ ይሰራል። ይህን ሲያደርግ ተፈጻሚ የማይሆን ከሆነና ግለሰቦች ከህግ በላይ ከሆኑ መፍትሄው ሰላማዊ ትግላችንን ከፍ ማድረግ ነው። ክቡራን አድማጮቻችን ለሰዓቱ ይዘንላችሁ የቀረብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችንን እናቀርባለን። የዩቲዩብ ቻነላችንን like፣ share፣ subscribe በማድረግ የደውል ምልክቷን ተጭነው አዳዲስ መረጃዎችን በትኩሱ ያገኙ።
ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ።